የሲዳማ ክልል ብልጽግና ፓርቲ ጽህፈት ቤት የአደረጃጀት ዘርፍ ኃላፊ አቶ አሸናፊ ኤልያስ አሁን ላይ ሀገሪቱ የገጠማትን ፈተና በጽናት ለማሻገር ወጣቶችም ሆነ ሌሎች የህብረተሰብ ክፍሎች በሰከነና በተረጋጋ መንገድ ሊጓዙ ይገባል ሲሉም ተናግረዋል።
የሃይማኖት issue እያነሳን የግጭት መንስኤ የምናነሳ ከሆነ አንዲት የኮብልስቶን ሌላው ይቅር አንድ ኮብልስቶን የተተከለችዋን እንደዚህ እሷን መልሰን የምናነሳት ከሆነ ለመመለስ cost ያስፈልጋል። ያ cost የሚጨመረው ነው የሚቀነሰው። ለዚች ሀገር contribute አደርጋለሁ ብሎ ከሚያስብ energetic የሆነ ወጣት ነኝ የሚለውን ራሳችሁን ማየት መፈተሽ ይገባል።
ሲዳማ ክልል ላይ የሚስተዋሉ የሌብነትና ብልሹ አሰራሮች በተለይ ህዝቡ እያማረሩ ያሉ የመልካም አስተዳደር ችግሮች ለመቅረፍ የተጀማመሩ ስራዎች ስለመኖራቸው አቶ አሸናፊ ተናግረዋል።
በክልላችን ታሪክ በውጤታማነት ችግር፣ በሌብነት ችግር ያሉ በታሪኩ ዞን በነበረ ጊዜም አሁንም ከፍተኛ ቁጥር ያለው ኃይል ወጥቷል ከአመራርነት። ስለዚህ ብልጽግና ያለው አቋም ጽኑ ነው። በቃ
ወጣቶች ስብዕናቸውን የመገንባት ስራ ብዙ እየተሰራ አለመሆኑን የጠቀሱት የመድረኩ ተሳታፊዎች አሁን ላይ በሀገሪቱ ውስጥ እየተስተዋለ ያለው የኑሮ ውድነት ሊቀረፍ ይገባልም ብለዋል።
እንዲህ አይነት ውይይቶች በጣም ያስፈልጋሉ። ወጣቶችን ደጋግሞ የአቅም ግንባታ ስልጠናዎች መሰጠት አለባቸው እላለሁ።
ከኑሮ ውድነት ጋር ተያይዞ ያለ ነገር የምር ነጋዴ የተጫወተብን ነው ያለው። እዚህ ጋር ነጋዴ የተጫወተው ያለ ነገር ሚና ማለት ጥፋት እያጠፋ ከሆነ፣ ህገወጥ እየሰራ ከሆነ ያንን ህገወጥን እየሰራ ያለ ነጋዴ ለህግ ማቅረብ አለ።
ሌላው ደግሞ በሃይማኖት ሽፋን እየተንቀሳቀሱ ያሉ አካላት መንግስት አፋጣኝ እርምጃ ሊወስድባቸው እንደሚገባና ወጣቶች በየጊዜው ለችግሮች ሰለባ እንዳይሆኑ አሳስበዋል።
እኔ አሁን ኦርቶዶክስ ተዋህዶ ነኝ። ሙስሊም ግን የኔ እስልምና እምነቱ እኔ ባላምንበትም የኔ መገለጫዬ ነው፣ ሀብቴ ነው። ፕሮቴስታንቱም ቢሆን ሌላውም እምነት ቢሆን የኔው ናቸው እና ተከባብረን እንዳንኖር የሚያደርጉንን ኃይሎች በህግ እንዲጠየቁ ለምን አይደረግም ነው።
ጠላት የሚያርፍብን ሳይሆን የተቸገረ የሚያርፍብን ወጣቶች የምናሳርፍ ወጣቶች የምናሳርፍ ትውልድ መሆን አለብን ብዬ አምናለሁ።
ወጣቶችን በሀገራዊ አንድነት ላይ ያላቸውን አስተሳሰብ ወደ አንድ በማምጣት እንዲሁም ሁለንተናዊ ተጠቃሚነታቸውን ማረጋገጥ ይገባል ሲሉ የሲዳማ ክልል ብልጽግና ፓርቲ ጽህፈት ቤት የአደረጃጀት ዘርፍ ኃላፊ አቶ አሸናፊ ኤልያስ ተናግረዋል።
ጥያቄዎቹ አሉበት። አዎ አላችሁ፣ ጥያቄ አላችሁ፣ በርካታ ያልመለስነው አለ። አዎ ያልመለስነው አለ። ስለዚህ የምንችለውን ሁሉ እያደረግን እናንተ ጋር በመነጋገር በመናበብ የዚችን ሀገር ዕጣ ፈንታ ወደ ብልጽግና መሄድ እንችላለን።
የሲዳማ ክልል የብልጽግና ፓርቲ የወጣቶች ሊግ ጽህፈት ቤት ኃላፊ አቶ አክሊሉ አለሙ በበኩላቸው ሀገራዊ አንድነትን ለማጠናከር ወጣቶች ሚናቸው ትልቅ እንደሆነ ገልጸው ወጣቶችም ያነሷቸውን ጉዳዮች በዋናነት በትኩረት ይሰራባቸዋልም ብለዋል።
በተለይ የስራ አጥነት ጉዳይ እንደ ክልላችን ትልቅ የወጣቶች ጥያቄ ነው። ይሄ ጥያቄ ቁጥር አንድ ጥያቄ ይሄ ነው በክልላችን ላይ እና ይሄ ከዚህ ጋር ተያይዞ የመልካም አስተዳደር ችግሮች፣ ወጣቶች በማህበር ከተደራጁ በኋላ በፍጥነት ወደ ስራ የማይሰማሩበት ሁኔታ፣ ሲደራጁም ደግሞ አደራጅ መስሪያ ቤት ላይ የመዘግየት ሁኔታ፣ እንዲሁም ደግሞ አልፎ አልፎ በሙስና የሚደረግበት ሁኔታ፣ ገንዘብ በመቀበል የሚደረግበት ሁኔታዎችን እየጠቆሙ ነው ያሉት። ስለዚህ ቶሎ የተደራጁ ማህበራት ደግሞ በአጭር ጊዜ ወደ ስራ የሚገቡበት ሁኔታ ቅድሚያ ቅድሚያ እየተሰጠ፣ በዋናነት ደግሞ ዲግሪ ተመራቂ ለሆኑ ወጣቶች ቅድሚያ የመስጠት ሁኔታ እንደ ክልል አቅፈን እየሰራን ያለ ነው።
በመድረኩ ከ400 በላይ ወጣቶች ተሳትፎ ያደረጉ ሲሆን የክልሉ የብልጽግና ፓርቲ አመራሮች ተገኝተውበታል።